ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ጃሬል ኳንዛ በይፋ ባየር ሊቨርኩሰንን መቀላቀሉ ዛሬ ይፋ ተደርጓል። ይህን የምንመለከት ይሆናል። እንደዚሁም የቀድሞ የወልቭስ chairman የነበሩት ሰው እንግዲህ ዲያጎ ጆታን በመሸጣችን እንጸጸታለን እያሉ ይገኛሉ። ይህን የምንመለከት ይሆናል። በተጨማሪም እንግዲህ ሊቨርፑሎች በዛሬው ዕለት ምክትል አሰልጣኝ እና የግብ ጠባቂ አሰልጣኝ መቅጠራቸውን በይፋ አሳውቋል። እነዚህ የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም የምንመለከተው ጆርጂ ማማርዳሽቪሊን የተመለከተውን ዘገባ ይሆናል። ዛሬ ላይ በወጣው ዘገባ መሰረት እንግዲህ ይህ በረኛ ወደ ሊቨርፑል እየበረረ እንደሆነ ተገልጿል። በይፋ ሊቨርፑሎችም እንግዲህ ምናልባትም በነገው ዕለት ይህ ተጫዋች የሊቨርፑል ተጫዋች መሆኑን ይፋ ያደርጋሉ ተብሎ እየተጠበቀ ይገኛል። እንደሚታወቀው እንግዲህ ባለፈው የክረምት የዝውውር መስኮት ነበረ ከቫሌንሻ ማስፈረማቸውን ያሳወቁት። ነገር ግን ደግሞ በአንድ ዓመት በሚቆይ የውሰት ውል እዛው ቫሌንሻ እንዲቆይ ተስማምቶ ነበረ ያስፈረሙት። በነገው ዕለት ግን ይህ ተጫዋች የሊቨርፑል ተጫዋች መሆኑ ይፋ ያደርጋሉ ተብሎ ይጠበቃል። ሌላኛው የምንመለከተው ዘገባ ደግሞ ታይለር ሞርተንን የተመለከተውን ሲሆን ዘ ዴሊ ሜል ይዞት በወጣው ዘገባ መሰረት እንግዲህ ሊቨርፑሎች ለዚህ ተጫዋች 15 ሚሊዮን ፓውንድ ይፈልጋሉ እየተባለ ይገኛል። ከዚህ በፊት እንግዲህ የተለያዩ ክለቦች ይህንን ተጫዋች ለማስፈረም ፍላጎት እንዳላችሁ ነግሬያችሁ ነበረ። በተለይ አያክስ፣ ዌስትሃም እንደዚሁም ደግሞ ብራጋ ይህን ተጫዋች ለማስፈረም ፍላጎት አላቸው እና ሊቨርፑሎች እንግዲህ ይህንን ተጫዋች ለማስፈረም የሚመጣ ማንኛውም ክለብ ቢያንስ 15 ሚሊዮን ፓውንድ ይዞ መምጣት አለበት እያሉ ይገኛሉ። ይህ ሂሳብ ለታይለር ሞርተን በዝቷል አንሷል የሚለውን ነገር እናንተ comment section ላይ በመጻፍ አሳውቁኝ። ሌላኛው የምንመለከተው ዘገባ ደግሞ ሊቨርፑሎች አዲስ ምክትል አሰልጣኝና አዲስ የበረኞች አሰልጣኝ መቅጠራቸውን ዛሬ ይፋ አድርጓል። በዚህም መሰረት እንግዲህ ጆቫኒ ቫን ብሮንክሆርስት የሊቨርፑል ምክትል አሰልጣኝ ሆኖ በይፋ ተሹሟል። ከዚህ በፊትም እንግዲህ በዚህ ሰውዬ ዙሪያ የተለያዩ ዘገባዎች ሲወጡ ነበር። ያንንም እንግዲህ ለእናንተ ይዤላችሁ መጥቼ ነበረ። ሊቨርፑሎችም ይህን ሰውዬ ለመቅጠር እንግዲህ ከጫፍ ደርሰው እንደነበረ ነግሬያችሁ ነበረ። በዛሬው ዕለት እንግዲህ ይህን ሰውዬ በምክትል አሰልጣኝነት ቦታ መቅጠራቸውን ይፋ አድርጓል። እናም ጆቫኒ ቫን ብሮንክሆርስት እንግዲህ ጆን ሃይቲንጋ ትቶት የሄደውን ቦታ cover ያደርጋል ተብሎ ይጠበቃል። በቀጣይ ዓመትም እንግዲህ ከአሰልጣኝ አርኔ ስሎት ጋር በመሆን ሊቨርፑልን እየመሩ ወደ ሜዳ የሚገቡ ይሆናል። ከዚህ በፊት እንግዲህ የተለያዩ ቦታዎችን ማሰልጠን ችሏል። በተለይ ደግሞ ፌኖርድን፣ ሬንጀርስን እንደዚሁም ደግሞ ቤሺክታሽን ማሰልጠኝ የቻለ አሰልጣኝ የነበረው፣ ከፌይኖርድ ጋርም እንደዚሁም ደግሞ ከሬንጀርስ ጋርም የሀገር ውስጥ ዋንጫዎችን ማሳካት የቻለ አሰልጣኝ ነው የነበረውና በቀጣይ ዓመትም እንግዲህ ለአሰልጣኝ አርኔ ስሎት ትልቅ ድጋፍ ይሰጣል ተብሎ ነው የሚጠበቀው። በተጨማሪም እንግዲህ ሊቨርፑሎች ዣቬር ቫሌሮ የተባለውን የበረኞች አሰልጣኝ እንግዲህ መቅጠሩን በይፋ አስታውቋል። ይህም አሰልጣኝ እንግዲህ የተቀጠረው ኦቴ ትቶት የሄደውን ቦታ ለመተካት ነው ተብሏል። ኦቴ እንግዲህ ልክ አሰልጣኝ አርኔ ስሎት ወደ ሊቨርፑል ሲቀላቀል አብሮ የመጣ አሰልጣኝ ነው የነበረው። ነገር ግን በአንድ ዓመት ቆይታ እንግዲህ ሊቨርፑልን የሚለቅ ሆኗል። እሱም ብቻ አይደለም፣ ሌላም የበረኛ አሰልጣኝ እንግዲህ ከሊቨርፑል እንደሚለቅ ይፋ ተደርጓል። ይህ አሰልጣኝ እንግዲህ ክላውዲዮ ታፎርኔል ነው። በተለይ ደግሞ ከዚህ በፊት እንግዲህ ከአሊሰን ቤከር ጋር በጣም በቅርብ ሆኖ ሲሰራ የነበረ አሰልጣኝ ነው። በሊቨርፑልም እንደዚሁም ደግሞ በብራዚል ብሔራዊ ቡድንም ከአሊሰን ቤከር ጋር አብሮ እየሰራ የነበረ አሰልጣኝ ነው። አሁን ላይ ግን በራሱ ፍቃድ እንግዲህ ከሊቨርፑል ጋር መለያየት ችሏል። እናም የሁለቱም የሚለቁትን አሰልጣኞች ለመተካት ደግሞ ጃቪር ቫሌሮ መቀጠር ችሏል። ይህ አሰልጣኝ እንግዲህ ለመጀመሪያ ጊዜ አይደለም በሊቨርፑል ቤት ሲሰራ። ከዚህ በፊት እንግዲህ 2007 እስከ 2010 በራፋኤል ቤኒቴዝ ጊዜ እንግዲህ በሊቨርፑል መስራት የቻለ አሰልጣኝ ነው የነበረውና በጣም ጥሩ የሚባል የበረኛም አሰልጣኝ ነው የነበረው። በዛ ወቅትም እንግዲህ ከፔፔ ሬና ጋር በመሆን በሊቨርፑል ቤት ሲሰራ ነው የነበረው። ከዛ በኋላ ግን 2010 ላይ ቤኒቴዝ ከሊቨርፑል ሲነሱ አብሮ መውጣት ችሏል ማለት ነው። በበረኝነት ብቻ ሳይሆን በዛ ሰዓት በነበሩ ተጫዋቾችም እንግዲህ ሲደነቅ የነበረ ነው። አንደኛው ደግሞ ፈርናንዶ ቶሬስ በጣም ረድቶኛል፣ በጣም ጥሩ የሚባል አሰልጣኝ ነው ሲልም ከዚህ በፊት ተደምጧልና አሁን እንግዲህ ከረዥም ዓመታት በኋላ ወደ ሊቨርፑል መመለስ ችሏል። ያለፉትን 7 ዓመታት ግን በዌስትሃም ዩናይትድ ነበረ የቆየው። ከዛ በኋላ ነው እንግዲህ አሁን በቀጥታ ወደ ሊቨርፑል እየመጣ የሚገኘው ማለት ነውና ከቀጣይ ዓመት ጀምሮ እንግዲህ የዚህን አሰልጣኝ ተጽዕኖ በሜዳ ላይ የምንመለከተው ይሆናል ማለት ነው። በቀጣይ የምንመለከተው ደግሞ ዲያጎ ጆታን የተመለከተውን ዘገባ ይሆናል። የቀድሞ የወልቭስ chairman የነበሩት እንግዲህ ከ The Business of Sport podcast ጋር ባደረጉት ቆይታ እንግዲህ በዲያጎ ጆታ ዙሪያ የሰጡት አስተያየት ነበረ። በሰጡትም አስተያየት ምንድን ነው ያሉት? በወልቭስ ቆይታ እንግዲህ ከሚጸጽቱኝ ሽያጮች መካከል አንደኛው ዲያጎ ጆታ ነው ብሏል። እሱን በመሸጥ እንግዲህ አሁንም ድረስ እጸጸታለሁ ብሏል። ባለፉት 8ና 9 ዓመታት እንግዲህ ሁልጊዜም እሱን ሳስታውሰው ጸጸት ነው የሚሰማኝ፣ ምክንያቱም እሱን ማቆየት ነበረብኝ ብዬ ነው የማስበው ብለዋል። ይህ ተጫዋች እንግዲህ እንደሚታወቀው 2020 ላይ ነበረ ወደ ሊቨርፑል በ45 ሚሊዮን ፓውንድ መዘዋወር የቻለው እና ያንን እንግዲህ በመሸጣቸው እንደሚጸጸቱ ተናግሯል። በተጨማሪም በሰጡት አስተያየት ምንድን ነው ያሉት? በዛ ሰዓት እንግዲህ ከሁለት አንድ ተጫዋች መሸጥ ነበረብን፣ ከአዳማ ትራውሬ እና ከዲያጎ ጆታ ማለት ነውና ከዛ ለኑኖ ኤስፒሪቶ ሳንቴስ ምርጫውን ሰጥቻቸው ነበር። ከዛ እሳቸው ግን የመረጡት አዳማ ትራውሬ ነበረ። ምክንያቱም ደግሞ ከአጨዋወት አንጻር ትራውሬ የተሻለ ይሆናል ብለው ስላሰቡ እሱን ምርጫ አድርገውታል። ከዛ በኋላ እንግዲህ ዲያጎ ጆታን ልንሸጠው ተገደናል። በእርግጥ ያ ብቻ አይደለም ምክንያት የነበረው። ይህ ተጫዋች እንግዲህ በተደጋጋሚ ሲጎዳብን ነበረ። ለ2 ወራት ያህል ከጉዳት ርቆ ከዛ ከተመለሰ በኋላ ትንሽ ተጫውቶ ደግሞ ድጋሚ ለ2 ወራትም እንግዲህ ከሜዳ ሊርቅ ችሏልና ያ ነገር ሲደጋገምብን እንግዲህ መሸጥም እንደነበረብን ወሰንን። ከዛ በኋላ እንግዲህ ለሊቨርፑል መሸጥ ችለናል ብሏል። በዛ እንግዲህ ጥሩ የሚባልን ቆይታ ማድረግ የቻለ ተጫዋች ነበረ። ነገር ግን ሊቨርፑሎች ከገዙት በኋላም እንግዲህ ለሊቨርፑልም ድንቅ የሚባለን ጊዜን ማሳለፍ ችሏል። በሊቨርፑል ቤት እንግዲህ ባለፉት 5 ዓመታት 182 ጨዋታዎችን ማድረግ ችሏል። 65 ግቦችና 22 assist ኦችንም ማስመዝገብ የቻለ ተጫዋች ነው የነበረው። በአጠቃላይ እንግዲህ 87 የጎል contribution ማድረግ ችሏል። በሚጫወትበት ሰዓት እንግዲህ በጣም ድንቅ የሚባል አጥቂ ነው የሚሆነው። ነገር ግን ደግሞ ሊቨርፑልን ከመጣ በኋላ እንግዲህ በተደጋጋሚ ጉዳቶች ነው የሚያጋጥሙት። ባለፈው በ2024/25 የውድድር ዘመንም እንግዲህ ረዘም ላለ ጊዜ ከሜዳ ሲርቅ ተመልክተናል። ነገር ግን ደግሞ በሚጫወትበት ሰዓት ግን በጣም ድንቅ የሚባል ተጫዋች ነው። ጨዋታን መቀየር የሚችል ተጫዋች ነው። በሊቨርፑል ቤትም እንግዲህ ፕሪሚየር ሊጉን፣ ኤፍኤ ካፑን እንደዚሁም ደግሞ ሊግ ካፑን ወይም ካራባኦ ካፕንም ማሸነፍ የቻለ ተጫዋች ነው። በአሁን ሰዓት እንግዲህ በሊቨርፑል ቤት ይቆያል አይቆይም የሚለው ነገር እንግዲህ አጠራጣሪ ነው እየሆነ የሚገኘው። ምናልባት ዘንድሮም ቢቆይ ራሱ በቀጣይ አመት ከሊቨርፑል ይለቃል ተብሎ ነው የሚጠበቀው። እንደዛም ቢሆን ግን በጣም ድንቅ ተጫዋች መሆኑን ግን ሁላችንም የምንመሰክረው ነገር ነው ማለት ነው። በመጨረሻ የምንመለከተው ደግሞ ጃረል ኳንዛን የተመለከተውን ዘገባ ይሆናል። ዛሬ ላይ እንግዲህ ባየር ሊቨርኩሰኖችም እንደዚሁም ደግሞ ሊቨርፑሎችም በይፋ ገጻቸው ይህ ተጫዋች ባየር ሊቨርኩሰንን መቀላቀሉን ይፋ አድርጓል። በሊቨርፑል ቤት እንግዲህ ላለፉት 17 ዓመት መቆየት ችሏል። በ5 ዓመቱ ነበረ ሊቨርፑልን መቀላቀል የቻለው። ከዛ በኋላ እንግዲህ በተለያዩ የእድሜ እርከን ደረጃዎች እንግዲህ አልፎ ለዋናው team መጫወት ችሏል። በዋናው team ም እንግዲህ 58 ጨዋታዎችን ማድረግ የቻለ ተጫዋች ነው። ለመጀመሪያ ጊዜ እንግዲህ ይህንን ተጫዋች በደንብ የተመለከትነው 2023/24 የውድድር ዘመን ላይ ነበረ። ክሎፕ ናቸው እንግዲህ እድሉን ሰጥተውት ወደ ዋናው team ሰብሮ መግባት የቻለው። ከዛ በኋላ እንግዲህ ጥሩ የሚባል እንቅስቃሴ ማድረግ ችሎ ነበረ። በተለይ ደግሞ የ2023/24 የውድድር ዘመን ላይ እንግዲህ ወደ መጨረሻዎቹ አካባቢ ኢብራሂም ኮናቴን ራሱ bench ማድረግ ችሎ ነበረ። ነገር ግን በ2024/25 የውድድር ዘመን እንግዲህ አጀማመሩ ላይ ጥሩ ባለመሆኑ ምክንያት እንግዲህ ብዙ እድል ያልተሰጠው ተጫዋች ነው። በአሰልጣኝ አርኔ ስሎትም እንግዲህ እምነት አልተጣለበትም ነበረ። ብዙ ጨዋታዎችን መጫወት አልቻለም። በአጠቃላይ እንግዲህ በጣም ጥቂት የሚባሉ ጨዋታዎችን ነው ማድረግ የቻለው ባለፈው season ማለት ነው። ነገር ግን ደግሞ ከሊቨርፑል ጋር እንግዲህ ጥሩ የሚባልን ጊዜን ማሳለፍ የቻለ ነው። በጣም ብዙ ተስፋ የተጣለበት ተጫዋች ነው። ለቀጣይ ዓመታትም እንግዲህ ትልቅ ቦታ ላይ መድረስ የሚችል ተጫዋች ነው ብዬ ነው የማምነው። በጣም ጥሩ የሚባል ተጫዋች ነው እና ከ17 ዓመታት ቆይታ በኋላ እንግዲህ ሊቨርፑልን ለቆ ባየር ሊቨርኩሰንን መቀላቀል ችሏል። በዚህም ዙሪያ እንግዲህ የስንብት ጽሁፍን በኢንስታግራም ፔጁ ላይ ጽፏል። በጻፈው መሰረት እንግዲህ ምንድን ነው ያለው? ወደ አካዳሚው እንግዲህ በ5 ዓመት የነበረ የገባሁትን ከዛች ቀን ጀምሮ፣ ከገባሁባት ሰዓት ጀምሮ እንግዲህ ለዋናው team መጫወትን እፈልግ ነበረ እና ከረዥም ትጋት በኋላ እንግዲህ ለዋናው team መጫወት ችያለሁ። ፕሪሚየር ሊጉንም እንግዲህ ማንሳት ችያለሁ እና ህልሜን ኖሬያለሁ ብዬ አስባለሁ። ለዚህም ደግሞ እንድደርስ ላደረጉኝ ለሁሉም ሰዎች አመሰግናለሁ። ለቡድን አጋሮቼም አመሰግናለሁ። እንደዚሁም ለአሰልጣኝ staff ኦችም ለሁሉም ከልብ ምስጋናዬን ማቅረብ እፈልጋለሁ። በዚህ እንግዲህ በጣም ድንቅ የሚባልን ጊዜን ማሳለፍ ችያለሁና ሁሉም ለረዱኝ ለደጋፊዎችም ከፍተኛ ምስጋናዬን አቀርባለሁ። ሊቨርፑልም እንግዲህ በልቤ ልዩ ቦታ ላይ ይቀመጣል፣ መቼም አልረሳችሁም። ለአሁኑ ግን ቻው። ከዚህ በኋላም እንግዲህ የምታደርጓቸውን እያንዳንዱን ጨዋታዎች እመለከታለሁ። አንድ ጊዜ ቀይ ከሆንክ ሁል ጊዜም ቀይ ነህ ብሎ የስንብት ደብዳቤ ነገር እንግዲህ በኢንስታግራም ፔጁ ላይ post አድርጓል። ይህም ብቻ ሳይሆን እንግዲህ አንድም የስንብት ቪዲዮም ለጥፏልና ደስ የሚል ቪዲዮ ነው የነበረው። በጣም አጠር ያለች ግን በጣም ልብ የሚነካ አይነት ቪዲዮ ነው የነበረው። ከልጅነቱ ጀምሮ እንግዲህ ያለፈበትን ነገር የሚያሳይ ቪዲዮ ነው የነበረው። እድሉ ካገኛችሁ መለስ ብላችሁ እንድትመለከቱት ጋብዛችኋለሁ። በጣም ድንቅ በሚባል መልኩ ነው እንግዲህ ሁሉንም እንደ አንድ አቀናጅቶ ያቀረበው እና ሊቨርፑልን ለቆ እንግዲህ ባየር ሊቨርኩሰንን መቀላቀሉ ይፋ ሆኗል። በዚህ ዙሪያ እንግዲህ የቀድሞ በረኛ የነበረው፣ የእንግሊዝ ፕሪሚየር ሊግ በረኛ የነበረው ቤን ፎስተር እንግዲህ የሰጠው አስተያየት አለ። በሰጠው አስተያየት እንግዲህ ምንድን ነው ያለው? ሊቨርፑሎች እንግዲህ በዝውውር ላይ ብዙም ሲሳሳቱ አልተመለከትንም። ምናልባት ግን ይሄ ትልቅ ስህተት ሊሆን ይችላል ጃሬል ኳንሳን ለባየር ሊቨርኩሰን መሸጥ ብሏል። ምክንያቱም እንግዲህ ይህ ተጫዋች በጣም ድንቅ የሚባል ተጫዋች ነው። ገና ወጣት የሚባል ተጫዋች ነው። 22 ዓመቱ ላይ ነው የሚገኘው። እንደዛም ሆኖ ግን ከኳስ ጋር ምቾት የሚሰማው ተጫዋች ነው። ጥሩ tackle የሚያደርግ ተጫዋች ነውና ለወደፊቱ ጥሩ ተጫዋች መሆን የሚችል ነው የነበረው። የሊቨርፑልም የወደፊቱ ተጫዋች መሆን የሚችል ተጫዋች ነበረና ይህንን ተጫዋች እንግዲህ መሸጣቸው ለእኔ ስህተት ነው ብዬ ነው የማስበው። እዛው በሊቨርፑል አቆይቶት እንግዲህ እንዲያዳብር ቢያደርጉት የተሻለ ነበረ ብዬ ነው የማስበው። እናም ይህንን ተጫዋች መሸጥ አልነበረባቸውም ብሏል። የእናንተ ሀሳብስ ምንድን ነው? ይህ ተጫዋች በመሸጡ ምንድን ነው የሚሰማችሁ የሚለው ነገር እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።